ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን የእምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ ተከስቻለሁ። አዳዲስ ቤተሰቦች ስትገቡ ይህን ቪዲዮ subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ነባር ቤተሰቦቼ እንግዲህ ካላችሁ ነው፣ መኖር እንኳን የላችሁም፣ ካላችሁ like share ብታደርጉልኝ ደስ ይለኛል ማለት ነው። ዛሬ የመጣሁበትኝ ማጅራት ገትር ምንድን ነው የሚለውን ከመጽሐፍ ያገኘሁትንን ስለ ማጅራት ገትር እናወራለን፣ እንማማራለን ማለት ነው። ማጅራት ገትር በሀገራችን በጣም ብዙ የተለመደ ነው። ማጅራት ገትር እንደ ባህል በሽታ በመታየት ወደ ሕክምና ባለመሄዳቸው በማጅራት ገትር ብዙ ወገኖቻችን እየሞቱ እናያለን ማለት ነው። በሰለጠኑት ዓለማት ግን ማጅራት ገትር ሕክምና አለውና ሕክምና ሲያደርጉ ከበሽታቸው አገግመው እንደ ማንኛውም ሰው በበሽታቸው ይፈወሳሉ ማለት ነው። ማጅራት ገትር ምንድን ነው? ወይንም ደግሞ meningitis በሚባል የሚጠራው ማለት ነው። የማጅራት ገትር ህመም ወይንም በሕክምናው አጠራር meningitis የምንለው አንጎል እና ህብረተሰብን ነርቭን ሸፍኖ የሚገኝ የሰውነታችን ክፍል በኢንፌክሽን ሲጠቃ ነው። ይሄ ማጅራት ገትር የሚባለው እንግዲህ በአይምሯችን ወይንም ደግሞ በአንገት ስራችን አካባቢ ያሉት ቀጫጭን ጅማቶች ኢንፌክሽን ውስጣቸው ሲፈጠር ደማችን መዘዋወር ያቅተውና ኢንፌክሽን ይፈጥርና ማጅራት ገትር የሚባለውንን ወይንም ደግሞ ጭንቅላታችንን እና ጀርባ አጥንታችን አንድ በማድረግ እንዳንንቀሳቀስ በማድረግ የሚይዘን በሽታ ነው። የማጅራት ገትር በሽታ በቫይረስ፣ በባክቴሪያ ወይንም በፋንገስ ምክንያት ሊከሰት ይችላል። ይህ ህመም በአፋጣኝ ሕክምና ካልተደረገለት ለከፍተኛ ጉዳት ከዚያም ባለፈ ለእልፈተ ሕይወት ሊያደርግ የሚችል በሽታ ነው። ስለዚህም አንድ ሰው የማጅራት ገትር እንደያዘው ከተጠራጠረ በአፋጣኝ ወደ ሕክምና ተቋማት በመሄድ ለከፋ አደጋ ከመዳረጉ ይድናል ይላል። ብዙዎቻችን በሀገር ቤት በኢትዮጵያ ላይ ማጅራት ገትር ሲይዘን ሰዎቹ በመታሸት ወይንም ደግሞ በተለያየ መንገዶች ለመዳን ነው የሚሞክሩት እንጂ ወደ ሐኪም ቤት መሄድን አይመርጡም። ግን ማንኛውም ሰው ማጅራት ገትር ሲታመም ቀጥታ ወደ ሐኪም ቤት መሄድ አለበት። ምክንያቱም ወደ ሐኪም ቤት ሲሄድ አንቲባዮቲክ በግሊኮስ መልኩ ይሰጡና ያን በግሊኮስ መልኩ የሚወስዱት አንቲባዮቲክ በደማችን ውስጥ በመሰራጨት በደማችን ውስጥ የሆነውን ኢንፌክሽን ሊያክምልንና ልናገግም ልንድን ስለምንችል ነው። ከዚህም ቀጥለን ስለ ማጅራት ገትር በሽታ ምልክቶች፣ ተጋላጭነትን የሚጨምሩ ሁኔታዎችና መከላከያ መንገዶችን እንዳስሳለን። የማጅራት ገትር ህመም ምልክቶች ምን ምን ናቸው? በመጀመሪያ የማጅራት ገትር ህመሙ የጉንፋን ህመም አይነት ሊሆን ይችላል። ከቀናትም በኋላ የማጅራት ገትር ህመም መግለጫ የሆኑ ምልክቶች ሊከሰቱ ይችላሉ። አንደኛ፣ ከፍተኛ የሆነ ትኩሳት፣ ሁለተኛ፣ የአንገት መሸማቀቅ፣ ሶስተኛ፣ ከፍተኛ የሆነና ከሌላው ጊዜ የላቀ የራስ ምታት ስሜት፣ ማቅለሽለሽና ትውከት ማስመለስ፣ ግራ ማጋባትና ትኩረት ማጣት፣ ከፍተኛ የሆነ የድካም ስሜት መሰማት፣ ብርሃን አለመፈለግ፣ ምግብና መጠጥ ፍላጎትን ማጣት አንዳንድ ሊከሰት የሚችል የቆዳ ላይ ሽፍታዎች ናቸው። እነዚህን ነገሮች ማጅራት ገትር በምንታመምበት ጊዜ ወይንም አንድ ሰው በማጅራት ገትር በሚያዝበት ጊዜ ጨለማ ቦታ ላይ አዘውትሮ መቀመጥን ይመርጣል። የሰዎችን ድምፅ መስማት አይፈልግም። ከፍተኛ ትኩሳት አለው፣ ማቅለሽለሽ አለው፣ ብዙ ነገሮች አሉ። የምግብ ፍላጎት፣ የመጠጥ ፍላጎቶች፣ ፈሳሽ ነገሮችን ፍላጎቶቹን ጠቅላላ Appetite የሚባለው ነገር ከሱ ይወገዳሉ ማለት ነው። ምክንያቱም ይህ ማጅራት ገትር ኢንፌክሽን ስለሆነ በደማችን ውስጥ ያለው የፍላጎታችን ጠቅላላ ስለሚበከል ነው። ለማጅራት ገትር ህመም ተጋላጭነት የሚጨምሩ ሁኔታዎች ምን ምን ናቸው የሚለውን እንወስዳለን። ክትባት አለመከተብ፣ ለምሳሌ ክትባት አለው። ያን ክትባት በልጆች ህጻናቶች ማስከተብ አለብን ማለት ነው። ወላጆች ለልጆቻቸው የማስከተብ ኃላፊነትን የመወጣት ግዴታ አለባቸው። ያልተከተቡ ከሆነ በዚህ በሽታ የመያዝ እድል ይጨምራል ይላል። ልጆች በተወለዱ በ3 ወራቸው እስከ 3 ዓመት በተከታታይ በየ2 ወሩ፣ በየ3 ወሩ፣ በየ6 ወሩ በተከታታይ የሚሰጥ ክትባት ስላለ ህፃኖች ከዚህ በሽታ እንዲያመልጡ ብሎም ደግሞ ከሌላ በሽታዎች እንዲያመልጡ ጤናማ ትውልድና ጤናማ ልጆች እንዲኖሩን ህፃኖችንን የሚታዘዝልንን ዶክተሮች የሚያዙንን ክትባቶች ተከታትለን በማስከተብ ጤናማ ልጆችንና ጤናማ ህፃናትን እንድናሳድግ እላለሁ። በዚሁ አጋጣሚ በአብዛኛውን ቫይረስ ምክንያት የሚከሰት ማጅራት ገትር እድሜያቸው ከ5 ዓመት በታች የሆኑትን ሊያጠቃቸውና በባክቴሪያ ምክንያት የሚስተዋል ደግሞም ከ20 ዓመት እድሜ በታች ባሉት ላይ ይስተዋላል። ምክንያቱም ብዙውን ጊዜ ማጅራት ገትር ህፃኖችን ያጠቃል፣ ከ20 ዓመት በታች ያሉትንም ያጠቃል ማለት ነው። በሽታን የመከላከል አቅም መዳከም፣ በኤችአይቪ ቫይረስ የተናቁ፣ የስኳር ህመም ያለባቸው፣ የአልኮል መጠጥን አብዝተው የሚያዘወትርና በሽታ የመከላከል አቅምን የሚያዳክሙ መድኃኒቶች የሚወስዱ ሰዎች በማጅራት ገትር የመጠቃት እድላቸው ከፍተኛ ነው። እንግዲህ አልኮል አዘውትራችሁ የምትጠጡ እህቶችም ወንድሞችም ካላችሁ አልኮል በመጠጣት በጣም ብዙ በሽታዎች ይመጣሉ። እንኩላሊትን የማመም፣ ከበድ ተብሎ የሚጠራው ወይንም ደግሞ ጉበታችን መጠጥ የምታዘወትሩ ከሆነ ጥሩ አይደለምና ከነዚህ መጠጥ አልኮል ነገሮች አዘውትራችሁ ባትጠጡ እንመክራለን በዚሁ አጋጣሚ ማለት ነው። በእርግዝና ወቅት ለተለያየ የኢንፌክሽን አይነቶቹ የመጋለጥ ሁኔታዎች ስለሚጨምር ለማጅራት ገትር የመጋለጥ እድል ሊያጋጥም ይችላል ይላል። እርጉዝ ሴት በማንኛውም ባረገዘችበት ሰዓት ብዙ ነገሮች ሊያስከትል ይችላሉ። ስለዚህ እርጉዝ ሴት በምትበላው፣ በምትጠጣው፣ የምትጸዳዳበትን ቦታ ማወቅና መምረጥ አለባት። ምክንያቱም ማጅራት ገትር የሚመጣው በኢንፌክሽን ወይንም ደግሞ በደማችን ውስጥ የሚገባ ኢንፌክሽን ስለሆነ እቺ እርጉዝ ሴት በምታረግዝበት ሴት አንዲት ሴት የምትጸዳዳበት ቦታ ንጹህ መሆን አለበት። የምትመገባቸው ምግቦች፣ የምትለብሳቸው ልብሶች፣ የምተኛባቸው አካባቢዎች ለእርጉዝ ሴቶች የሚመጥንና የሚስማማ መሆን አለበት ማለት ነው። ሰዎች በብዛትና በተጨናነቀ ሁኔታ የሚኖሩበት አካባቢ በቀላሉም ሊተላለፍ ይችላል። እንግዲህ ማጅራት ገትር ይጋባል፣ ማይጋባ እንዳይመስላችሁ። ለምን እንደሆን ታውቃላችሁ? ኢንፌክሽን ስለሆነ ለምሳሌ ሰዎች በሚጸዳዱበት ሽንት ቤት፣ በሻወር መውሰጃ ላይ ይሸጋገራል ማለት ነው። ይጋባል፣ አንዱ ለአንዱ ይጋባል። ስለዚህ ሁላችንም ጥንቃቄ እናድርግ። የማጅራት ገትር ህመም ካልታከመ አደጋና በአጭር ጊዜ ውስጥ ህይወትን ሊያሳጣ ስለሚችል እንዲሁም ደግሞ ዘግይቶ ሕክምና የሚጀመር ከሆነ የአንጎል ችግርን ስለሚያስከትል ከታች የተገለጹትን ምልክቶች ያሉበትን ማንኛውም ሰው ወደ ሕክምና መስጫ ተቋም በአፋጣኝ ሄዶ መታየት ይገባዋል። በማጅራት ገትር ምክንያት ሊከሰቱ የሚችሉ ችግሮች በጣም የከፋ ሊሆኑ ይችላሉ። አንድ ሰው ሳይታከም ከበሽታው ጋር የሚቆይ ከሆነ የሚጥል በሽታ እና ሌሎቹም የአንጎል ጋር የተገናኙ ጉዳዮች ይከሰቱበታል። ለምሳሌ ሰዎች እንደዚህ የሚጥል በሽታ አለባቸው የሚባሉት ወይንም የሚጥል በሽታ ያለባቸው ሰዎች ብዙውን ጊዜ የሚመጣው ከማጅራት ገትር ነው። ምክንያቱም ያን አይምሯቸውንን ስለሚነካቸው፣ አይምሯቸውን መቆጣጠር ስለማይችሉ፣ በውስጣቸው የሚፈጥረው ኢንፌክሽን መቆምና መቋቋም ስለሚያቅታቸው በየደቂቃው ሊወድቁ ይችላሉ። በዛን ሰዓት የሚጥል በሽታ አለ በመባል በተለምዶ የሚጥል በሽታ ተብሎ ይጠራል ማለት ነው። እነዚህም የመስማት ችሎታን ማጣት፣ የማስታወስ ችግር፣ የመማር ብቃትን ማጣት፣ ሚዛን ጠብቆ የመቆምና የመራመድ ችግርና የኩላሊት ህመም ናቸው። ተገቢውንም ሕክምና በአፋጣኝ የሚያገኝ ታካሚ ግን ከህመሙ በሚገባ ማገገም ይችላል። ስለዚህ ሕክምና ማድረግ አለብን። በጊዜው ማጅራት ገትር ሲይዘን በጊዜው ሂደን መታከም አለብን። ስንታከም መፍትሄ እናገኛለን፣ ከህመማችን እናገግማለን ማለት ነው። ማጅራት ገትር ህመም እንዴት መከላከል እንችላለን? በአብዛኛውን ማጅራት ገትር የሚመጡ ባክቴሪያ፣ ቫይረሶች በማስነጠስ፣ በሳልና የተለያዩ የመገልገያ ቁሳቁሶች በጋራ በመጠቀም የሚተላለፍ ስለሆነ ከነዚህ በሽታ በተጠቀሱት ምክሮች መተግበርና መካከል ተገቢ ነው። እጅ በሚገባ መታጠብ፣ እጅዎን በሚገባ በውሃና በሳሙና መታጠብ የተለያዩ ጀርሞችን ለመከላከል ስለሚረዳ ሙሉ ቤተሰቡን በተለይ ደግሞ ከምግብ በፊትና በኋላ፣ መጸዳጃ ቤት ከተጠቀሙ በኋላ በሚገባ መታጠብ እንደሚገባ ማስተማር ተገቢ ነው። የግል ንጽህናን መጠበቅ፣ የመመገቢያና የመዋቢያ የመሳሰሉትን ቁሳቁሶች እንዲሁም የጥርስ ብሩሽና ከማንኛውም ሰው ጋር በጋራ አለመጠቀም፣ ጤናን ይጠብቁ። በቂ እረፍትና እንቅስቃሴ እንዲሁም ጤናማ ስፖርትና ጤናማ የአመጋገብ ስርዓት መከተል በሽታን የመከላከል አቅም ያዳብራል። ሲያስልም አፍንና አፍንጫን መሸፈን፣ በሚያስለውና በሚያስነጥሰው ጊዜ አፍንጫውንና አፍዎን ሸፍነው መሆን ይኖርብዎታል። ክትባት መውሰድ፣ ልጆችንም ክትባታቸውንም በሙሉ ማጠናቀቃቸውንን በኃላፊነት መከታተል አስፈላጊ ነው። በዘመቻ የሚካሄድ ክትባት በሚሰጥ ጊዜም መከተብ ተገቢ መሆኑን በመረዳት ተሳታፊ መሆን ይኖርቦታል። ጠቃሚ መረጃዎችና ነውና ለወዳጆችም ለሌሎችም ያካፍሉ ይሄ ነገር፣ ምክንያቱም በሀገራችን በኢትዮጵያ በጣም ብዙ ማጅራት ገትር የሚሉት በሽታ ስላለ እና እህቶቼ፣ ወንድሞቼ፣ ወገኖቼ የማጅራት ገትር በጣም ረዥም ነው፣ ግን ለዛሬው በዝችው አጠር አድርጌ ላቅርብላችሁና የሚቀጥለው ደግሞ ከዚህ የሚቀጥለውንን አመጣላችኋለሁ ማለት ነው። ከእናንተ የሚጠበቀው like ና share እያደረጋችሁ፣ ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ህይወታችንን በንጽህና እንያዝ። ህይወታችንን በንጽህና እየመራን ህይወታችን ከበሽታ ነፃ እንድትሆን፣ ቤተሰቦቻችን ከበሽታ ነፃ እንዲሆኑ፣ ይህ ማጅራት ገትር ያለበትስ ቤተሰብ ካለንስ እንዴት ነው ወደ ሕክምና ማድረስ ያለብን፣ እንዴት ነው መታከም ያለብን የሚለውንን ከዚህ ጋር እንድትረዱ በሚል ዛሬ አጠር አድርጌ ነው ያመጣሁላችሁ። የሚቀጥለው ደግሞ በዚህ ተመሳሳይም ላመጣላችሁ እችላለሁ። ይህን ቪዲዮ ከወደዳችሁት like፣ share እያደረጋችሁ ለሌሎችም ላልሰሙት አሰሙ። ማጅራት ገትር እንደ ማንኛውም በሽታ በአስቸኳይ ሕክምናን የሚፈልግና ታክመን ከሕክምናችን የምንድን የምናገግም ስለሆነ ማጅራት ገትር ጸበል ሳይሆን የሚያድነው መርፌ ነው። ለምን እንደሆን ታውቃላችሁ? በውስጣችን ያለው ኢንፌክሽን መድረቅና መክሰም አለበት። ይህ ማለት አንቲባዮቲክ የሚባለው በሽታ በክኒን መድኃኒት በግሊኮስ ሲሰጠን ግሊኮሱ በደማችን ውስጥ ስለሚገባ ከውስጣችን ያለው delicate ወይንም ደግሞ ኢንፌክሽን ሊጠፋ ስለሚችል ነው። ስለዚህ ማጅራት ገትር ሕክምና ያስፈልገዋል። 100% ሕክምና ያስፈልገዋል።
ሕክምና ከታከምን በጊዜው ልንድንና ልንተርፍ እንችላለን ማለት ነው። እንግዲህ እህቶቼ ወገኖቼ ሁላችሁንም እጅግ አድርጌ አመሰግናለሁ ስለምታዩኝ፣ ስለምታበረታቱኝ፣ ስለምትጎበኙኝ። የዛሬውንን ፕሮግራሜን ከዚህ ላይ እፈጽማለሁ። እጅግ አድርጌ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ። ባላችሁበት ሰላማችሁ ይብዛ። የእግዚአብሔር ሰላም በረከት ይሁንላችሁ። እያንዳንዳችሁ የልባችሁን መሻት የልባችሁን ሀሳብ እግዚአብሔር አምላክ ይፈጽምላችሁ። ሰላም ሁኑልኝ። Bye bye።